እንደምን ዋላችሁ። ጥያቄዎቹን የቻልኳቸውን ያህል መልስና ለሌሎቹ ጓደኞቼ እተዋለሁ። ምንድነው ያጋጠማችሁ የሚል ነው የመጀመሪያው ጥያቄ። በእርግጥ አሁን ይህን ሰሞን የጎሉ ችግሮች ግጠሙን እንጂ ከዚህ በፊትም በተደጋጋሚ በሀገራችን በተለያዩ አካባቢዎች ደርሰን ከህዝባችን፣ ከደጋፊዎቻችንና ከአባሎቻችን ጋር ልናደርጋቸው የምንሞክራቸው ጥረቶች እንከን እየገጠመን ተቸግረናል። ከዚህ በፊት እንደምታስታውሱት በባህር ዳር የገጠመን አለ። መግለጫው ላይ እንደተጠቀሰው በአንድ በኩል በመንግስት በራሱ ጸጥታ ለማስከበር ፈቃደኛ ሆኖ አለመገኘት፣ እንዲሁም ከችግሩ ጀርባ ሆኖ የመግፋት፣ በሌላ በኩል ደግሞ ህግና ስርዓትን የማያከብሩ ዜጎች ከህግና ስርዓት በላይ ሆነው በህግና በስርዓት ልናደርግ የምንፈልገውን እንቅስቃሴ እንዳናደርግ መገታት ነው። አሁን ይህን ሰሞንም እያጋጠመን ያለው፣ በነገራችን ላይ በተለያዩ አካባቢዎች አባላት ከፍተኛ የሆነ ወከባ ውስጥ ነው የሚገኙት። በተለይም ይሄ የምርጫ ጥያቄ የምርጫ ውይይት ከተጀመረ ወዲህ በየወረዳዎች ያሉ አባሎቻችን በአገዛዙ ካድሬዎች ከፍተኛ የሆነ ወከባ ውስጥ ይገኛሉ። በየወቅቱ እየታሰሩ እየተፈቱ ነው የሚገኙት። እስከ ትናንት ድረስ ተመሳሳይ ነገሮች እንሰማለን። ነገር ግን ከአዲስ አበባ አመራር ሄዶ የሚያደርጋቸውም ስብሰባዎች ጭምር እየተሰናከሉ ይገኛሉ። እንደ ማሳያ የጎንደሩን መጥቀስ እንችላለን። ጎንደር ላይ እኔ ራሴ ከሌሎች የአባላት ጋር ሄጄ ስብሰባ ለማድረግ የሚገባውን ሁሉ ህጋዊ መስፈርትና ዝግጅት ካጠናቀቅን በኋላ በአንድ በኩል ቅስቀሳውን እንዳናደርግ መከልከል፣ በሌላ በኩል ግን በዋናነት በስብሰባው ዕለት ህዝቡ በጨዋነት የምንለውን ለመስማት በተገኘበት ሁኔታ ጥቂት በአገዛዙ ወይም በክልሉ መንግስት የተላኩ ወጣቶች እንዲሁም ደግሞ የአብን አባላት በአካባቢው የሚገኙ አንድ ላይ በመቀናጀት ስብሰባው እንዳይደረግ እክል ፈጥረውብናል። ስለዚህ በእኛ በኩል የመረጥነው ምንድን ነው? ሌላ አይነት አካላዊ የሆነ ደመነፍሳዊ የሆነ ግብግብ ውስጥ ሰው እንዲገባ አልፈለግንም። ነገር ግን ስብሰባውን ለመዝጋት ተገደናል። ይህ በተለይም በዚህ ሀገር ምርጫ እየቀረበ ነው፣ የምርጫ ዝግጅት እያደረገ ነው በሚባልበት ሁኔታ ሰው ህገ መንግስታዊ መብቱን አክብሮ ተሰብስቦ መወያየት ካልቻለ የሚወራው ነገር ሁሉ ፎርሽ መሆኑን ያሳያል። ስለዚህ በጎንደር የገጠመን በአንድ በኩል የኢዜማን አደረጃጀት ለማጥፋት በመንግስት ሆን ተብሎ የሚሰራ ነገር፣ በሌላ በኩል በክልሉ የሚንቀሳቀሰው አብን የእኛን እንቅስቃሴ ለማደናቀፍ የሚሰራው ሁኔታ ይታያል። ፖሊስም ቢሆን ህግና ስርዓትን እንዲያስከብሩ ብንጠይቃቸው ህግና ስርዓትን ለማስከበር ፈቃደኞች ሳይሆኑ ቀርተዋል። ይሄ በግልጽ የሚያሳየው ነገር ገና ጨዋታው ሳይጀመር ሁለቱም አካላት መሸነፋቸውን ያረጋገጡበትን ተግባር ነው የፈጸሙት። እኛ በውይይት፣ በክርክር፣ በመደማመጥ እናምናለን። ያንን በሰለጠነ መንገድ አድርገን በህዝባችን አመኔታና ከበሬታ ለማግኘት ብቃቱ አለን ብለን እናምናለን። ይህንን ግን ለማስተናገድ ፈቃደኛ ያልሆኑ ወገኖች በትክክልም የኢዜማን እንቅስቃሴ መመከት እንደማይችሉ ያሳዩበት ነው። የሁለተኛው ጥያቄ የሀገሪቱ የጸጥታ ሁኔታ አስቸጋሪ ሆኗል። ይህ ባህል ሳይሻሻል እንዴት ወደ ምርጫ መግባት ይቻላል የሚል ጥያቄ ተነስቷል። በእኛ በኩል አሁንም ኢትዮጵያ አሁን እስካሁን ባለው ሁኔታ ምርጫ ለማድረግ ዝግጁ ነች ብለን አናምንም። እኛ በየአጋጣሚው የሚገጥመን ችግር የዚህ ተጨባጭ ማስረጃ ነው። እንደ ሌሎች አዲስ አበባ ላይ ሆነን የምናመጣው ዘዴ ሳይሆን በየአካባቢው ደርሰን እያረጋገጥነው ያለው እውነት ነው። ዜጎች በነፃነት መንቀሳቀስ አይችሉም። ጎንደር ላይ ያየነው ነገር ምንድን ነው? ህግ የሚባል ነገር የለም። መንግስት የሚባል ነገር አለመኖሩን በትክክል አይተናል። ሰው ራሱን ብቻ እየጠበቀ የሚኖርበት ነው። በዚህ ሁኔታ ኢትዮጵያ ለምርጫ ዝግጁ ነች የሚባለው እስካሁን ባለው ሁኔታ ፉርሽ የሆነ ሀሳብ ነው። ነገር ግን የሚገቡ ስራዎች ተሰርተው ሁላችንም ኃላፊነታችንን ተወጥተን ወደ ምርጫ እንግባ ከተባለ አሁንም አልዘገየንም። ነገሮች ከተሰሩ፣ የሚገባውን ኃላፊነት ሁሉም ከተወጣ ወደ ምርጫ ምናልባትም ልንደርስ የምንችልበት ሁኔታ ሁሉም ሙሉ በሙሉ ዝግ ነው ብለን ግን አናምንም። ግን በጣም ትልቅ ስራ የሚጠይቅ ነው ብለን እናምናለን።
In black and white የተጠየቅነው ጥያቄ አለ። ኢትዮጵያ ምርጫ ማድረግ ትችላለች አትችልም የሚል ጥያቄ ተያያዥ ነው። እኛ ስራዎች እስከተሰሩ ድረስ ኢትዮጵያ ምርጫ ማድረግ ልትችል ትችላለች። ስራዎች እስካልተሰሩ ድረስ ደግሞ ኢትዮጵያ ምርጫ ለማድረግ ላትችል ትችላለች። ስለዚህ ምርጫ የማድረግና ያለማድረግ ጥያቄ የሚወሰነው ዋናነት በምንሰራው ስራ ነው። መንግስት የሚገባውን ኃላፊነት፣ ፓርቲዎችም የሚገባቸውን ኃላፊነት፣ ዜጎችም የሚገባቸውን ኃላፊነት በኃላፊነት ስሜት እስከተወጡ ድረስ ማድረግ የሚቻልበት ሁኔታ ይሰፋል። ነገር ግን ይህን ኃላፊነታቸውን በሚገባ የማይወጡ ከሆነ ምርጫ የህልም ሩጫ ነው የሚሆነው፣ አይቻልም። እንዳውም ሀገራችንን ወደ ከፋ ሁኔታ ሊከታት ይችላል። እስካሁን ያለው ምልክት ግን ምርጫው እንደሚቻል በድፍረት አያሳይም ማለት ይቻላል። እስካሁን ባለው ሁኔታ የመንግስት መዋቅር ያላችሁትን አብራሩ ለተባለው በግልጽ መነገር ያለበት ነገር እኛ በየክፍለ ሀገሩ ደርሰን ያየነው ነገር ላይ የተንጠለጠለው የመንግስት በጎ ፈቃድ፣ በጎ ንግግር መሬት ላይ ስጋና ደም ለብሶ እየተገኘ አይደለም ያለው። አሁንም ካድሬው መሬት ላይ እንደተንሰራፋ ነው። በየአካባቢው ያለው ካድሬ ገና ካሁኑ የምርጫ ነገር ሲነሳ ራሱን ለመከላከል ግብ ግብ እየፈጠረ ነው ያለው። 97 ዓመተ ምህረት ላይ በምርጫው እንቅስቃሴ ውስጥ ለነበራችሁና ለምታውቁ ሁሉ ግልጽ የሆነው ነገር 97ን የሚመስል ሁኔታ አሁንም በኢትዮጵያ መልክዓ ምድር ተንሰራፍቶ እየተገኘ ነው ያለው። ለምሳሌ አሁን በለሳና አምባ ጊዮርጊስ ያደረግናቸው ስብሰባዎች ሙሉ በሙሉ ባይደናቀፉም ልክ እንደ 97 ሁሉ መንገድ ላይ እየጠበቁ ሰው ወደ ስብሰባ እንዳይሄድ እና ደግሞ በልማትና በተለያዩ የመንግስት እንቅስቃሴዎች ሰውን ከየመንገዱ እየጠበቁ የማስቀረት፣ ነገር ግን እምቢ ብሎ የመጣው ሰው ወደኛ እንደመጣ፣ ሌላው ግን ለህይወቱ እየፈራ ነገ የሚደርስበትን እየፈራ ወደኋላ የተመለሰበት ሁኔታ ነው። ይሄ ያረጀ ያፈጀ 97 እስኪበቃን ድረስ ያየነው ከዛም በኋላ ያየነው የአፈና ተግባር ነውና በመንግስት በኩል በአማራ ክልል ያየነው በአማራ ክልል በኩል ፍጹም ያልተለወጠ 97ን ደጋግሞ የሚያስታውሰን የአፈና እንቅስቃሴ ይታያል። ይሄ የአማራ ክልል ብቻ ሳይሆን ኦሮሚያም ላይ በስፋት የሚታይ ነው። ኦሮሚያ ላይም በተለያዩ ባለፈው በእርግጥ አዳማ ላይ ስብሰባ ብናደርግም በብዙ challenge በሌሎች አካባቢዎች ስብሰባ ለማድረግ እንዳልቻልን የሚታወስ ነው። ስለዚህ ኢትዮጵያ ሰፊው ክፍሏ በስርዓት አልበኞች ቁጥጥር ስር እየዋለ ህግና ስርዓት ተግባራዊ የማይሆንበት መሬት ያረገጠበት ሁኔታ ነው።